የመጻሕፍት ዓለም። ሰላም እንደምን አላችሁ? ውድ የቻናላችን ተከታታዮች፣ ይህ የመጽሐፍት ዓለም ቻናል ነው። በዚህ ቻናል የተለያዩ ዓለም አቀፍ ተቀባይነትን ያገኙ እጅግ ተወዳጅ መጽሐፎችን ባማረ መልኩ በትረካ ወደ እናንተ እናደርሳለን። Subscribe ያላደረጋችሁ አሁኑኑ subscribe የሚለውን button ይጫኑ። ትረካዎቻችንን ከወደዳችኋቸው like በማድረግ አብሮነታችሁን አሳዩን። ለወዳጆቻችሁ share በማድረግ ስለምትተባበሩን ከልብ እናመሰግናለን። ዛሬ ደግሞ እጅግ ተወዳጅ ከነበሩ የሀገራችንና በተለይም በመላው ዓለም በተነባቢነትና ታሪኩ እጅግ በጣም ለሰው ልጅ አስተማሪ ከመሆኑ የተነሳ በተለያዩ የፊልምና የቲያትር ቅርጾች የቀረበ ታሪክ ነው ይዘንላችሁ የቀረብነው። የመጨረሻዋ ቅጠል ይሰኛል። አጭር መግቢያ። ኦ ሄንሪ በ1862 የተወለደ እጅግ ተደናቂ የአሜሪካ ደራሲ ሲሆን እውነተኛ ስሙ ዊልያም ሲድኒ ፖርተር ነው። ለጋዜጦች ያቀርባቸው በነበሩ አጫጭር ልቦለዶች ወደ ሥነ ጽሑፍ ዓለም የተሰማራው ይህ ሰው በብዕር ስም መጠቀም የጀመረው በአንድ ባንክ ተቀጥሮ በሚሠራ ጊዜ ገንዘብ አጉድለሃል ተብሎ በታሰረበት ወቅት ነበር። ኦ ሄንሪ ለአጭር ልቦለድ ዘርፍ እድገት የበኩሉን አስተዋጽኦ አበርክቶ ያለፈ ደራሲ ነው። በይበልጥ የሚታወቀው ግን አጫጭር ልቦለዶችን በአስደናቂ አጨራረስ በመደምደም ረገድ በጀመረው የአጻጻፍ ዘዴ ነው። በርከት ያሉ አጫጭር ልቦለዶች ፈጣሪ የነበረው ኦ ሄንሪ በ1910 ከዚህ ዓለም በሞት ተለየ። እነሆ እጅግ በጣም ድንቅ አጨራረስና አስተማሪ ታሪክ ያለውን የመጨረሻዋ ቅጠል የተሰኘውን አጭር ልቦለድ ተጋበዙልን። እናመሰግናለን። የመጻሕፍት ዓለም። የመጨረሻዋ ቅጠል። ድርሰት ኦ ሄንሪ፣ በየመጽሐፍት ዓለም ተዘጋጅቶ የቀረበ። በግንቦት ወር ላይ ሁለት ሰዓሊዎች በአንድ ሆቴል ተገናኝተው በአንድ ጠረጴዛ ዙሪያ ተቀመጡ። እንደ አጋጣሚ የምግብ ምርጫቸውንም ሆነ የኪነት ፈለግ አቅጣጫቸውን ተመሳሳይ ሆኖ ስላገኙት በአንድነት ለመኖር ይስማማሉ። በኒውዮርክ ከተማ በምትገኘው የከያንያንና የጸሐፍት መናኸሪያ በሆነችው በግሪንዊች መንደር ከጡብ የተሠራ ባለሶስት ፎቅ ቤት ውስጥ የጋራ ስቱዲዮ ለመክፈት ብዙ ጊዜም አልፈጅባቸውም። ሁለቱም ሴቶች ናቸው። አንደኛዋ ሱ ትባላለች፣ ሌላኛዋ ደግሞ ጆአና ይባላሉ። አንዷ ከሰሜን ምስራቃዊ ግዛት ከሜን፣ ሌላዋ ደግሞ ከካሊፎርኒያ ደቡባዊ ምዕራብ ነበር ወደ ኒውዮርክ የመጡት። ለ6 ወራት ያህል በሰላም እየኖሩ ሥራቸውንም በጥሩ ሁኔታ ሲያካሂዱ ከቆዩ በኋላ በህዳር ወር ላይ ሐኪሞች ኒሞኒያ እያሉ የሚጠሩት የብርድ በሽታ አካባቢውን ክፉኛ እንደ ወረርሽኝ ይመታዋል። ብዙ ሰዎችን የለከፈው ይህ በሽታ ተራውን ጠብቆ የሁለቱን ሰዓሊዎች ቤት ጎበኘ። ጆአናን ይዳብሳትና በጠና ተይዛ ትወድቃለች። በሽታው ካደረባት ቀን አንስቶ ጆአና ከቤት መውጣቷ ቀርቶ ከብረት በተሠራው አልጋዋ ላይ ተኝታ መዋል ሆነ። አልጋዋ ላይ በጀርባዋ ተንጋላ ከፊት ለፊቷ ባለው መስኮት በኩል በባሻገር የሚታየውን ከጡብ የተሠራ ሌላ ቤት ልሙጥ ግድግዳ ስታስተውል ትውላለች። ጥቂት ቀናት በዚህ ሁኔታ አለፉ። አንድ ቀን የጆአናን በሽታ የሚከታተለው ሐኪም የምርመራ ተግባሩን ፈጽሞ ሲወጣ ሱን ወደ መተላለፊያው ጠራትና ቅንድቦቹን ሽብሽብ አድርጎ እየተመለከታት ስለ ጓደኛዋ ሕመም ያዋያት ጀመር።
ጓደኛሽ በሕይወት ለመቆየት ያላት ዕድል የመነመነ ነው፣ ወይም በሌላ አገላለጽ ዕድሏ ከ10 አንድ ነው እንበል
አለ ዶክተሩ በእጁ በያዛት አነስተኛ የሙቀት መለኪያ ውስጥ የሚገኘውን የሜርኩሪ ፈሳሽ እየነቀነቀ።
እና ይኸውም አንድ ዕድል በሕይወት ለመቆየት ያላት ፍላጎትና ተስፋዋ መጠንከር ነው። የአንቺ ጓደኛ ግን ፈጽሞ እንደማትድን፣ ሕመሙ እንደማይለቃት ያረጋገጠች ትመስላለች። በሕይወት እንደማትቆይ ወስናለች። ታዲያ በዚህ ስሜት ከቀጠለች፣ መንፈሷን ካላበረታችው፣ ለመዳን ያላትን ተስፋ ካላጎለበተችው ውጤቱ ደግ የሚሆን አይመስለኝም። ለመሆኑ አንቺ ስለ ሐሳቧ የምታውቂው ነገር አለ? አንዳች ለማድረግ የምትፈልጊው ነገር ያለ ይመስልሻል?
መቼም አስቸጋሪ ነው። ግን ጆንሲ አንድ ብርቱ ፍላጎት እንዳላት አውቃለሁ። ይኸውም አንድ ቀን በኢጣሊያ የሚገኘውን የናፕልስን ሰርጥ ስዕል መስራት ነው። ለዚህ መቼም ኃይለኛ ጉጉት ነው ያላት አለች ሱ።
ስዕል? የምን ስዕል አመጣሽብኝ? እኔ ለማወቅ የፈለግኩት ከዚህ የበለጠ ከስዕል መሳል የላቀ ጉዳይ እንዳለ ነው። ዘወትር የምታስበው፣ ሰርክ ዕለት ደጋግማ የምታስበው ነገር ካለ ብዬ ነው። ለምሳሌ እንበል ፍቅረኛ
አለ ዶክተሩ። ፍቅረኛ? አለች ሱ አንዳች ልዩ ዜማ በተቀላቀለበት ድምፅ። አይመስለኝም ዶክተር። ደግሞ እኔ እስከማውቀው ድረስ እንዲህ ያለ ነገር በአእምሯ ውስጥ ቅንጣት ስፍራም የለውም።
ደህና፣ እንግዲያው የሕክምና ችሎታዬ እስከፈቀደ ድረስ ጤንነቷን ለመመለስ ጥረት አድርጋለሁ። ግን አንድ ነገር ላስጠንቅቅሽ። ጓደኛሽ ለመኖር ተስፋ ማድረጓን ትታ ይህንን የሬሳ ሳጥኗን የሚያጅቡትን ሰረገላዎች ብዛታቸውን የመቁጠሯን ነገር ከቀጠለች እኔም ትብብሬን ዝቅ አድርጌ መድኃኒቶቼ ካላቸው የመፈወስ ኃይል 50% እቀንሳለሁ። ገባሽ? ነገር ግን በተቻለ መጠን ስለ ሕይወት እንድታስብ፣ ለመኖር እንድትፈልግ ካደረግሻት፣ ለመጪው ክረምት ስለሚዘጋጁ ልብሶች አይነትና ስለ ቅርጻቸው እንድትጠይቅሽ፣ ስለ ከርሞ ሕይወት እንድታማክርሽ ለማድረግ ከቻልሽ የመዳኗ ዕድል 1 ከ10 መሆኑ ቀርቶ 1 ከ5 እንደሚሆን ቃል እገባልሻለሁ
አለ ዶክተሩ። ዶክተሩ ተሰናብቶ ከወጣ በኋላ ሱ የስዕል መሳሪያዎቿን ይዛ እያንጎራጎረች ወደ ጆአና መኝታ ክፍል ገባች። ጆአና ወደ ተከፈተው መስኮት ፊቷን አዙራ ተኝታለች። በአካሏ ላይ አንዳችም እንቅስቃሴ አይታይም። እንቅልፍ የወሰዳት መስሏት ሱ የጀመረችውን ዜማ ቆመችላት። ወዲያውኑ የስዕል መንደፊያ መሳሪያዎቿን አዘገጃጅታ በአንድ መጽሔት ላይ ለሚወጣ ታሪክ አጃቢ የሚሆን ስዕል መስራት ጀመረች። ሱ በጸጥታ ስራዋን በማከናወን ላይ እያለች አንድ ከሹክሹክታ የማይሻል ድምፅ በተደጋጋሚ ይሰማት ጀመር። ከተቀመጠችበት ቀልጠፍ ብላ በመነሳት በዝግታ ወደ ሕመምተኛው አልጋ ተጠጋች። የጆአና ዓይኖች ብልጥት ብለው ወደ አንድ ነገር አተኩረዋል። በመስኮቱ በኩል አሸጋግራ እየተመለከተች ትቆጥራለች። አቆጣጠሯ ደግሞ ወደፊት ሳይሆን ወደ ኋላ ነው። 12 አለችና ጥቂት ቆይታ ደግሞ 11 ስትል ቀጠለች። እንደገና 10፣ 9፣ ጥቂት አረፍ ብላ ደግሞ 8፣ 7 ትቆጥራለች። ሱ ግራ በተጋባ ሁኔታ ፊቷን አዙራ በመስኮቱ በኩል ማስተዋል ጀመረች። በአካባቢው ምን የሚቆጠር ነገር አለ? ዘወትር በመታየቱ አሰልቺ ከሆነው የግቢው ባዶ ትርኢት በቀር አንዳችም ዓይን የሚሞላ ነገር የለም። ከመስኮቱ 20 ጫማ ያህል ራቅ ብሎ ከጡብ የተሠራ ሌላ ቤት ሌጣ ግድግዳ ብቻ አለ። በተረፈ አንድ በጣም ያረጀና ስሮቹ መበስበስ የጀመሩ ዛፍ ይታያል። ቁመቱ እስከ ሌላው ቤት ግድግዳ አጋማሽ ድረስ አድጓል። እሱም ቢሆን እስከዚህ ማራኪ አይደለም። በመጸው ቀዝቃዛ ነፋስ የሚርገበገቡት የዛፉ ቅጠሎች በአብዛኛው በመርገፋቸው ርቃናቸውን የቀሩት ቅርንጫፎቹ የጡቡን ሌጣ ግድግዳ እየታከኩ እንደ አጽም ተንጨፋረዋል። በቃ ሌላ የሚታይ ነገር የለም።
ምንድነው እሱ የምወድሽ?
አለች ሱ።
6
አለች ጆአና ድክም ባለ ሹክሹክታ።
አሁን በፍጥነት መርገፍ ጀመሩ። ከ3 ቀናት በፊት ወደ 100 ገደማ ነበሩ። ያን ጊዜ መቁጠሩ ራሴን ክፉኛ ነበር ያሳመመው። አሁን ግን ለመቁጠር ቀላል ነው። ያው ደግሞ አንዷ ሄደች። አሁን የቀሩት 5 ብቻ ናቸው።
5?
የምን 5 ነው? ንገሪኝና ልወቀው እንጂ የምወድሽ
አለቻት ሱ።
5 ቅጠሎች ዛፉ ላይ የቀሩት ቅጠሎች ናቸው። የመጨረሻዋ ቅጠል ከዛፉ ላይ ተለያይታ ስትወድቅ እኔም እሰናበታለሁ። ያኔ እኔም ካንቺ እለያለሁ። ይህንን ካወቅኩት 3 ቀኔ ነው። ሐኪሙ ሳልነገረሽም?
አለች ጆአና።
ቅጠሎቹን ነው እንዴ? እኔስ እንዲህ ያለ ፍሬ ከርስኪ ሰምቼም አላውቅ
አለቻት ሱ። ጉልህ ሆኖ በሚታይ የንቀት ስሜት ተመለከተቻት።
ለመሆኑ ያረጀ ዛፍ ቅጠሎች ከአንቺ ጤንነትና ሕይወት ጋር ምን ግንኙነት አላቸው? ደግሞ ዛፉን እወደዋለሁ ስትይኝ አልነበረም? አስቸጋሪ ልጅ አትሁኝ እሺ። አይዞሽ፣ አሁን ትድኛለሽ። እንዲያውም ዛሬ ጠዋት ዶክተሩ እንደነገረኝ ከሆነ ለመዳን ያለሽ እድል ልክ እሱ እንዳለው አዎ እድልሽ ከ10 1 ነው ብሏል። ስለዚህ አትፍሪ ጆዋና። ይልቅስ አሁን ትንሽ ምግብ ላምጣልሽና ሞክሪ ባክሽ። እኔም የጀመርኩትን ልጨርስና ጥቂት ገንዘብ እናገኛለን። ከዚያ በኋላ ማለፊያ የወይን ጠጅና የአሳማ ስጋ መግዛት እንችላለን
አለቻት።
ለእኔ እንደሆነ አትቸገሪ፣ ምንም አልፈልግም
አለች ጆዋና። አይኖቿን በመስኮቱ በኩል እንዳነጣጠረች ነው።
ያው ደግሞ አንዷ ደግማ ሄደች። በቃኝ፣ ምግቡንም አልፈልግም። አሁን የቀሩት 4 ብቻ ናቸው። ከመጨለሙ በፊት የመጨረሻዋ ቅጠል ስትወድቅ እሷን ለማየት ፈልጋለሁ እና እኔም ከዚያ በኋላ እጓዛለሁ።
ጆዋና ፍቅሬ አለች ሱ ወደ ጓደኛዋ ጎንበስ ብላ።
አንድ ነገር ብለምንሽ ለማድረግ ቃል ትገቢልኛለሽ? እባክሽን ለእኔ ስትይ አይኖችሽን ክደኛቸውና ስራዬን እስክጨርስ በመስኮቱ በኩል መመልከትሽን አቁሚልኝ። ነገ ጠዋት ስዕሉን ጨርሼ ለመጽሔቱ አዘጋጅ ማስረከብ አለብኝ። ሌላው ክፍል ውስጥ ሆነሽ መስራት አትችይም?
የጆዋና ጥያቄ ቀዝቀዝ ያለ ነበር።
አጠገብሽ መሆኔን ነው የምፈቅደዋ። በዚያ ላይ ደግሞ በእነዚህ የማይረቡ ቅጠሎች ላይ ማፍጠጥሽን በፍጹም አልፈልገውም
አለቻት ሱ።
በይ እንግዲያው ልክ ስራሽን እንደጨረሽ ንገሪኝ
አለች ጆዋና አይኖቿን ከደነችላት።
ምክንያቱም የመጨረሻዋ ቅጠል ስትወድቅ እሷን ለማየት እፈልጋለሁ። መጠበቁም ማሰቡም ክፉኛ አድክሞኛል። ከሁሉም ነገር ተላቅቄ እንደነዚያ ምስኪን የዛሉ ቅጠሎች ጭው ብዬ ቁልቁል መውረድ፣ መንሳፈፍ፣ ወደ ታች መንጎድ ነው ፍላጎቴ። እስቲ ባክሽን ትንሽ እንቅልፍ እንዲወስድሽ ሞክሪ። እኔም ወደ ምድር ቤት ልውረድና ለሌላው ስዕሌ ሞዴል እንዲሆነኝ ሽማግሌው በህርማንን ልጥራው። ከአንድ ደቂቃ በላይ አልቆይም። እሺ፣ እስክመለስ ንቅንቅ እንዳትይ ባክሽ።
ሽማግሌው በህርማን ሁለቱ ወጣቶች በሚኖሩበት ሕንፃ ውስጥ በምድር ቤቱ የምትገኝ አነስተኛ ክፍል ተከራይቶ የሚኖር ሰዓሊ ነው። ዕድሜው ከ60 አልፏል። የተንዠረገገው ባለ ግርማ ሞገስ ጺሙ በሚካኤል አንጀሎ ስዕል ላይ ያለውን የሙሴን ጢም ይመስላል። በህርማን ብዙ ዓመታት በኪነ ጥበብ ሙያ ያሳለፈ ቢሆንም የተሳካ ውጤት ለማግኘት ግን አልቀናውም። አንድ የተዋጣለት ሥራ ሰርቶ አያውቅም። 40 ዓመታት ሙሉ ቡርሹን ይዞ ሲታገል ቢኖርም እንደ እመቤቱ የሚቆጥራትን ኪነ ጥበብ የጨርቋን ጠርዝ እንኳን ለመዳሰስ አልበቃም። ያን ያህል ዘመን በኪነ ጥበብ ሕይወት ውስጥ ሲኖር የዘወትር ጥረቱ አብይ ስዕል መስራት ነበር። ነገር ግን አልተሳካለትም። እንኳንስ አብይ ስዕል ሰርቶ ሊጨርስ ቀርቶ ገና አልጀመረውም። ለአያሌ ዓመታት ሲሰራቸው የኖረው ስዕሎች ለንግድና ለማስታወቂያ አገልግሎት ከመዋል ባለፈ ምንም አልሆኑም። አንዳንድ ጊዜ ለወጣት ሰዓሊያን ሞዴል እየሆነ ገንዘብ ያገኛል። ዘወትር ከመጠን በላይ ጂን ይጠጣል። ተስፋ መቁረጥ የሚባል ነገር በህርማን ሲያልፍም አይነካውም። አንድ ቀን አብይ ስዕሉን እንደሚሠራ ሁልጊዜ የሚፎክረውም በዚሁ የተነሳ ነው። ሱ ከመኖሪያዋ ፎቅ ወርዳ የደበዘዘ ብርሃን ባለበት ክፍሉ ውስጥ ሽማግሌ በህርማንን አገኘችው። አንደኛው ጥጋት ላይ ገና ቡርሽ ያላረፈበት ባዶ ሸራ ተወጥሮ ማቆሚያውን ተደግፏል። ያ ሸራ በዚያ ስፍራ ቆሞ የሽማግሌው አብይ ስዕል እስኪነደፍበት ሲጠባበቅ 25 ዓመታትን አልፈዋል። ሱ ወደ ክፍሉ እንደገባች ስለ ጓደኛዋ ሁኔታ ለሽማግሌው ሰዓሊ ያጫወተችው። በምናቧ ፈጥራ ስለምትሰቃይበት ጭንቀት ዘርዝራ አስረዳችው። አለ ሽማግሌው እንደ ግሽርጥ እየቀሉ አይኖቹን እያንከባለለ።
አሁን እስቲ ካረጀ ዛፍ ላይ ቅጠሎች ስለረገፉ እሞታለሁ ብሎ የሚያስብ ቂል ሰው በዚህ ዓለም ይገኛል? እኔስ እንዲህ ያለ ነገር በዕድሜ ሙሉ ሰምቼም አላውቅ። አይ ምስኪን ጆዋና!
በሽታው በጣም ስለተጫጫናት ሰውነቷን አድክሟታል። በዚያ ላይ ደግሞ አእምሮዋን አሸብሮታል። ለዚህ ይመስለኛል ምናቧ በሚፈጥራቸው አጉል ነገሮች የምትቸገረው። በህርማንና ሱ ተከታትለው ወደ ጆዋና መኝታ ክፍል ሲገቡ ሕመምተኛዋን ጥልቅ እንቅልፍ ወስዷታል። ሱ የመስኮቱን መጋረጃ በዝግታ ሳብ ሳብ ካደረገች በኋላ በህርማን ወደ ሌላው ክፍል እንዲገባ ምልክት ሰጠችው። ከዚያ ሆነው የቀላቀለ ዝናብ ይጥላል። ከዚያ ሆነው ዛፉን በጭላንጭል ተመለከቱና እርስ በርስ በጸጥታ ተያዩ። ከውጪ በረዶ የቀላቀለ ዝናብ ይጥላል። አየሩ ክፉኛ ቀዝቅዟል። በህርማን አሮጌ ሰማያዊ ሸሚዙን እንደለበሰ ሱ ለምትሠራው ስዕል ሞዴል ለመሆን በተዘጋጀለት ስፍራ ላይ ቁጭ አለ። በማግስቱ ማለዳ ሱ ከእንቅልፏ ስትነቃ ጆአና አይኖቿን በሰፊው በልጥጣ መስኮቱን በሸፈነው አረንጓዴ መጋረጃ ላይ ማፍጠጧን ተመለከተች።
መጋረጃውን ወደ ጎን ሰብስቢልኝ፣ ውጭውን ለማየት እፈልጋለሁ
አለች ጆአና። ትዕዛዟ በለሆሳስ ነበር። ሱ ትዕዛዙን ተቀብላ ድካም በተጫነው ሁኔታ መጋረጃውን ገለጠችው። ሌሊቱን ሙሉ ዶፍ ሲጥል ኃይለኛ ንፋስ ሲነፍስ ቢያድርም ከዛፉ ቅጠሎች መካከል አንድ ቅጠል ለብቻዋ ያንን ሁሉ መዓት ተቋቁማ በቅርንጫፉ ላይ እንደተንጠለጠለች ቀርታለች። የመጨረሻዋ ናት። ከዛፉ ቅርንጫፍ ጋር በተያያዘችበት አንጓ አካባቢ የቅጠሏ ደማቅ አረንጓዴ ቀለም እንዳለ ሲሆን የጠርዟ ዙሪያ ግን ወደ ቢጫ በሚያደላ ቀለም ተከርፍፎ ከመሬት 20 ጫማ ያህል ከፍ ብላ ተንጠልጥላለች።
የመጨረሻዋ ናት
አለች ጆአና።
ሌሊቱን ወድቃ ታድራለች ብዬ ሳስብ ነበር። ነፋሱን ሰምቼዋለሁ። ዛሬ ግን በምንም አይነት ከመርገፍ አትድንም። እኔም በዚያኑ ጊዜ እሞታለሁ።
የምወድሽ የምወድሽ አለች ሱ ጎንበስ በማለት ድካም የሚነበብበት ፊቷን የጆዋና ጭንቅላት ወዳረፈበት ትራስ እያስጠጋች።
ስለ ራስሽ ማሰብ ከተሳነሽ እስቲ ስለ እኔ አስቢልኝ።
ጆዋና መልስ ሳትሰጣት ዝም አለች። ቀኑ እንዲሁ ተገባደደ። ምሽት ጥላውን መዘርጋት ሲጀምር እንኳን ለመጥፋት በመስለምለም ላይ ባለው ደብዛዛ የፀሐይ ብርሃን አማካኝነት ብቸኛዋ ቅጠል ከቅርንጫፉ ላይ ተንጠልጥላ ትታያለች። ድቅድቅ ያለው ጨለማ ሙሉ ለሙሉ ሲሰፍን የሰሜን ነፋስ መውዘግዘጉን ቀጠለ። ዝናቡም መስኮቶቹን እየደበደበ በጣሪያው ላይ ቁልቁል ይንቆረቆር ጀመር። በተከታዩ ቀን ብርሃን ጨለማውን ገሶ በድምቀት ሲፈካ ጆሐና መጋረጃውን እንዲገለጥላት ለጓደኛዋ ትዕዛዝ ሰጠች። በዛፉ ላይ የቀረችው የመጨረሻዋ ቅጠል አሁንም እንደ ተንጠለጠለች ናት። ጆሐና ለረዥም ጊዜ ትክ ብላ ቅጠሏን ስታስተውል ከቆየች በኋላ በጋዝ ምድጃው ላይ ምግብ የምታበስለውን ሱን ጠራቻት።
መጥፎ ልጅ ሆኜ አስቸገርኩሽ መሰለኝ ሱዲ። የሰሞኑ ሐሳቤ የተሳሳተ መሆኑን ለማሳየት ሲል አንድ የሆነ ነገር ያችን ቅጠል በቅርንጫፉ ላይ እንድትቆይ አድርጓታል። ለመሞት መፈለጌ ልክ አይደለም። አሁን ትንሿን መስታወት አቀበኝና ሌላ ትራስ ጨምሪልኝ፣ ቀናም አድርጊኝ። ምግቡን ስታበሲ ላይሽ እፈልጋለሁ።
አንድ ሰዓት ያህል አለፈ።
ሱዲ፣ አንድ ቀን የኔፕልስን ሰርጥ በስዕል ቁጭ እንደማደርገው ተስፋ አለኝ
አለች ጆዋና። ከቀትር በኋላ ዶክተሩ መጥቶ ምርመራውን ሲያበቃ ሱ ተከትላው ወደ መተላለፊያው ወጣች።
አይዞሽ፣ አሁን የመዳኑ ዕድል ፍጹም አስተማማኝ ነው
አለ ዶክተሩ የሚንቀጠቀጠውን የሱን እጅ በእጆቹ እየጨበጠ።
በጥሩ ሁኔታ ስላስታመምሻት በሽታውን አሸንፈዋለች። እኔ ግን ስለምቸኩል እንዲሄድ ፍቀጅልኝ። ምድር ቤት አንድ የምጎበኘው ሌላ በሽተኛ ደግሞ አለ። በህርማን የሚባል ሰው ነው። እንደናንተው ሰዓሊ ይመስለኛል። እሱንም የለከፈው በሽታ ይኸው የሳምባ ምች ነው። ከሽምግልናውና ከደካማነቱ ሌላ በሽታው ክፉኛ ጎድቶታል። ተስፋ ያለው እንኳን አይመስለኝም። ግን ቢሆንም ባይሆንም ትንሽ እንዲመቸው በማለት ዛሬ ወደ ሆስፒታል እንዲወሰድ ይደረጋል
አለና ተሰናብቷት ሄደ። በማግስቱ ከቀትር በኋላ ሱ ጓደኛዋ ወደ ተኛችበት አልጋ ተጠግታ አንዱን እጇን በግመምተኛዋ ትከሻ ላይ አሳረፈችና
አንድ የምነግርሽ ነገር አለኝ
አለቻት።
ወዳጃችን በህርማን ዛሬ በሆስፒታል ውስጥ አረፈ። የሳምባ ምች ነው ይባላል ጠንቁ። ለ2 ቀናት ብቻ ነው የታመመው። ህመሙ በያዘው ቀን ማለዳ ቤቱ ውስጥ ተኝቶ ሲሰቃይ በቅድሚያ ደርሶ ያገኘው የህንፃው ጠባቂ ነው ይባላል። ኃይለኛው ዶፍ ሲወርድ ባደረ ማግስት መሆኑ ነው። ከእግር እስከ ራሱ ጫማና ልብሱ ሳይቀር በውሃ ሾቆ ሁለመናው በረዶ ሆኖ ነበር። በመጀመሪያ ያንን የመሰለ አስፈሪ ሌሊት የት እንዳሳለፈ ያወቀ ሰው አልነበረም። በኋላ ግን ነበልባሉ ያልጠፋ አንድ ፋኖስና ከመደበኛ ስፍራው ተጎትቶ የተወሰደ መሰላል፣ እዚያና እዚህ የተበታተኑ ጥቂት ቡርሾች፣ እንዲሁም አረንጓዴና ቢጫ ቀለሞች የተደባለቁበት የቀለም መያዣ ትልቁ አሮጌ ዛፍ አካባቢ ተገኙ። እና የዚህ ሁሉ ጉዳይ ሚስጥሩ ምን መሰለሽ ጆዋና? ያንቺ በሽታ ነው። እስቲ በመስኮቱ በኩል ተመልከች። ግድግዳው ላይ ያለችው ቅጠል ትታይሻለች። ለመሆኑ ለዚያን ያህል ጊዜ ስትመለከቻት በንፋሱ አለመርገብገቧ፣ አለመንቀሳቀሷ እንዴት አላስደነቀሽም? አየ መወድሽ፣ ቅጠሏ እኮ እውነተኛ ቅጠል አልነበረችም። ሽማግሌው በህርማን ልክ እውነተኛዋን አስመስሎ የሳላት ናት። በቅጠሏ ላይ አጉል እምነት ማሳደርሽን ተገንዝቦ የአንቺ የመኖር ፍላጎት እንዲጠነክር፣ ተስፋሽ እንዲለመልም በማለት ቅጠሏ ስትወድቅ እንዳትረበሺ በምትኳ እያየሻት እንድትጽናኝ በማሰብ እውነተኛዋን የመጨረሻዋን ቅጠል አስመስሎ የነደፋት እሱ ነው። ደግሞም ስለተዋጣችለት የበህርማን የዕድሜ ሙሉ ህልሙ እውን የሆነባት አብይ ስዕሉ ናት። እና የመጨረሻዋ ቅጠል ከአሮጌው ዛፍ ላይ በወደቀችበት ሌሊት ያ ሁሉ ዶፍና ነፋስ እየወረደበት ሽማግሌው መስዋዕትነት ከፍሎ የነደፋት አብይ ስዕሉ ናት። ተፈጸመ። ውድ አድማጭ ተመልካቾቻችን፣ ታሪኩን እንዴት አገኛችሁት? ምን አስተማራችሁ? በ comment ላይ አስፍሩልን። ይህንን ቪዲዮ like ማድረግዎን እንዳይረሱ። በነገራችን ላይ like ማድረግ ለቻናሉ እድገት እጅግ አስፈላጊ ስለሆነ like አድርጉልን። አብሮነታችሁን ስለምታሳዩን ከልብ እናመሰግናለን። በቀጣይ ለየት ባለ ታሪክ እንመለሳለን። መልካም ጊዜ።
የመጻሕፍት ዓለም።